ተመልካቾቻችን፣ በዚህ በአተት ጉዳይ ላይ የጤና ጥበቃ ሚኒስቴር የሕዝብ ግንኙነት ዳይሬክቶሬት ዳይሬክተር አቶ አህመድ ኢማኖ ተጨማሪ መረጃ እንዲሰጡን እዚህ ስቱዲዮ ጋብዘናቸዋል። ጤና ይስጥልኝ አቶ አህመድ።
ጤና ይስጥልኝ።
ደህና። እስቲ አቶ አህመድ፣ እንደው በሽታው መከሰቱ ይፋ ከሆነ በኋላ በክልሉ የመከላከል ስራው ምን ደረጃ ላይ ደርሷል? በሙሉ መቆጣጠር የሚያስችልበት አቅም ሳለ ወይ?
አዎ፣ እንግዲህ በሽታው ከተከሰተ ጊዜ ጀምሮ ያው የበሽታው መነሻ ምክንያት የታወቀ ነው። በተከሰተው የድርቅ ምክንያት የተከሰተ ነው። ከዚህ ሁኔታ ጋር ተያይዞ አጠቃላይ በክልሉ ላይ ያለውን የበሽታ ሁኔታ ለመቆጣጠርና ለማቆም ሰፊ ጥረቶች ሲደረጉ የቆዩበት አይነት ሁኔታ አለ። ይህንን ለማድረግ እንግዲህ የፌዴራል ጤና ጥበቃ ሚኒስቴር ከፌዴራል ሆስፒታሎች፣ ከራሱ ከዋናው መስሪያ ቤት፣ እንደዚሁም ያው ሚኒስትር ዴታው ዶክተር አሚር የሚመሩት ቡድን ጭምር ነው እና በቦታው ላይ የተገኙበት አይነት ሁኔታ አለ። ከዛ ባሻገር የትግራይ፣ የአማራ፣ እንደዚሁ የድሬዳዋ፣ የሀረሪ ክልል እንደዚሁም የሀረማያ ዩኒቨርሲቲ ባለሙያዎች ጭምር በቅንጅት እንዲሳተፉ ተደርጎ ይህንን የአጣዳፊ ተቅማጥና ትውከት በሽታ ከክልሉ ላይ ለማስቆም ሰፊ ርብርብ ሲደረግ የቆየበት አይነት ሁኔታ ነው የነበረው።
በሽታውን በሙሉ የመቆጣጠር የሚያስችል አቅም አለ ተብሎ?
አዎ፣ አሁን ባለንበት ደረጃ እንግዲህ ባለፈው ሳምንት እንኳን ብንወስድ እጅግ በጣም ከፍተኛ ቁጥር ያለው ሰው ነበረ ወደ ጤና ተቋማቱ እየመጣ አገልግሎት እያገኘ የነበረው። ይሄ ቁጥር እጅግ በጣም በከፍተኛ ደረጃ ከ70% በላይ በሚሆን ደረጃ ቀንሷል። በአሁኑ ጊዜ በአጣዳፊ ተቅማጥና ትውከት የተጠቁ አካባቢዎችም እጅግ በጣም ቀንሰዋል። አሁን ይሄ ማለት ምን ማለት ነው? በአጠቃላይ ወደ 11 ዞኖች ውስጥ በተወሰኑ የ9 ዞን አካባቢዎች ውስጥ በተወሰኑ ወረዳዎች ውስጥ ይሄ በሽታ ተከስቶ ሲያስቸግር ወይም ደግሞ ብዙ ሰዎችን በሚጎዳበት ደረጃ ላይ የነበረበት አይነት ሁኔታ ነው የነበረው። ያው ከድርቅ ካለው ሁኔታ ጋር ተያይዞ የውሃ እጥረትም ያለ ከመሆኑ አንጻር ከዚህ ጋር ተያይዞ ከፍተኛ ጉዳት ማድረስ ወደሚችልበት ደረጃ ላይ እየሄደ የነበረበት ሁኔታ ነበረ እና አሁን ቅድም ካልኩት የተቀናጀ ስራችን አኳያ እጅግ በጣም አሁን የቀነሰበትና እንዲያውም ወደ 6 ዞኖች ላይ ያሉ የተወሰኑ ወረዳዎች ላይ ያሉ ጣቢያዎችን ወደ መዝጋት ደረጃ ላይ ደርሰናል። አሁን ያሉት የተወሰኑ 3 ዞኖች ላይ የሚገኙ የተወሰኑ ጥቂት ወረዳዎች ላይ ይሄ የበሽታ ሁኔታ አለ። አሁን ህብረተሰቡ እዛ አካባቢ ያለው የመከላከል ስራው ላይ እጅግ በጣም አትኩሮ እየሰራ ያለበት ሁኔታ ስላለና ይሄም የተቀናጀው ኃይል እዛ አካባቢ የሚሰጠው ትኩረትና የሚሰጠው አገልግሎት ሰፊ ከመሆኑ የተነሳ አንዳንድ ዞኖች እንዲያውም በሽታው በዙሪያቸው እንዳይገባ ሰፊ ጥረት ያደረጓል። አሁን ለምሳሌ የፊክ ዞንን ብንወስድ በራሱ ደረጃ ባለሙያዎቹን ህብረተሰቡን አሰማርቶ ውሃ ማግኛ ቦታዎችን በሙሉ ሰው መጥቶ ውሃ ሲቀዳ ጭምር ሁሉ የውሃ ማከሚያ መድኃኒቶችን እየጨመረ እየሰጠና ከሌላ ዞን ከጎረቤት አካባቢ የሚመጡ በሽታው ካለበት አካባቢ የሚመጡ ሰዎች ካሉ ደግሞ እንደዚሁ እግራቸውን ጫማቸውን ሳይቀር በክሎሪን ሁሉ እያጠበ በሽታው እዛ አካባቢ እንዳይኖር ያደረገበት አይነት ይሄን ተሞክሮ ሌሎቹም ዞኖች እየወሰዱ እየሰሩ ያሉበት ሁኔታ ስላለና ፌዴራል ጤና ጥበቃ ሚኒስቴርም ሰፊ ትኩረት ሰጥቶ እየሰራ ያለበት ሁኔታ ስላለ በሽታውን በአጭር ጊዜ ውስጥ ማቆም ይቻላል ወደሚል ደረጃ ላይ ደርሰናል።
መልካም አቶ አህመድ፣ እስቲ ወደ ሌሎች የሀገሪቱ አካባቢዎችስ የመስፋፋት እድል ይኖረዋል? በቀጣይስ ምን ጥንቃቄ ሊደረግ ይገባል?
አዎ፣ እንግዲህ የአጣዳፊ ተቅማጥና ትውከት በሽታ ዛሬ የመጀመሪያችን አይደለም። አሁን ሶማሌ ክልል ላይ በዚህ ወቅት ስላየነው ነው አነሳን እንጂ አሁን ካለው ሁኔታ አንጻር የዝናብ መከሰቻ ወቅቶች ናቸው። የበልግ ዝናብ ይመጣል። ከበልግ ዝናብ ቀጥሎ ደግሞ የክረምቱ ዝናብ ይቀጥላል። ከዚህ ጋር ተያይዞ አሁን ድርቅ ባለበት ቦታ ውሃ እጥረቱ ጋር ተያይዞ ይመጣል። ዝናባማ በሆነበት አካባቢ ላይ ከጎርፍ ጋርና ከመሳሰሉ አምና አዲስ አበባ ላይ ያየነው አይነት ሁኔታ ሌላ ቦታ ሊከሰት አይችልም የሚል እንትን የለንም። ምክንያቱም ህብረተሰቡ ልዩ ጥንቃቄ አድርጎ ከዚህ በፊት ሲሰጡ የነበሩትን የጤና አጠባበቅ ትምህርቶች በደንብ ይዞ የግል፣ የአካባቢ፣ የምግብ እና የውሃ ንጽህናን በደንብ አድርጎ የሚጠብቅና የሚከላከል ከሆነ በሽታዎቹ ላይዛመቱ ይችላሉ። እነኚህ ሁኔታዎች በሌሉባቸው አካባቢዎች ግን ይሄ በሽታ ሊዛመት ይችላል እና ስለዚህ ሁሉም በስጋት ነው ይህንን በሽታ ለመከላከል መጠበቅ ያለበት። ይህንን ለመከላከልና ለመቆጣጠር የሚያስችል አቅም ደግሞ በሁሉም ክልሎቻችን ላይ አሁን ተፈጥሯል። እነ አማራ፣ እነ ኦሮሚያ፣ አሁን ቅድም የጠቀስኳቸው እነ ድሬዳዋ፣ እነ ሀረሪ፣ ሌሎቹም ደቡብ ክልላችን በሙሉ በዚህ stand by ሆኖ ዝግጅት አድርጎ ህብረተሰባቸውን እያዘጋጁ ለመከላከሉም እንደገና ደግሞ ቢከሰት እንኳን እርምጃ ለመውሰድ በሚያስችል አቅም ደረጃ ላይ ነን አሁን ያለነው። ነገር ግን እዛ ሁሉ ችግር ውስጥ ከመግባት ህብረተሰባችን እስካሁን የሚሰጡ የጤና የበሽታ መከላከል ዘዴዎችን ተግባራዊ፣ ሁሌ ተግባራዊ፣ በቃ የህይወት መንገድ አድርገው ተግባራዊ እያደረጉ መሄድ አለባቸው። ከዛ ባሻገር ደግሞ በአካባቢያቸው ካሉ የጤና ባለሙያዎች የሚሰጣቸውን ምክር በአግባቡ ከተገበሩ የአጣዳፊ ተቅማጥና ትውከት በሽታ ማለት እጅግ በጣም ቀላል፣ በቀላሉ የሚተላለፍ፣ በቀላሉ ደግሞ የምንከላከለው፣ ነገር ግን ሰው ከተያዘ አደገኛ፣ እስከ 50% ድረስ ህይወት ጉዳት ላይ ሊደርስ ይችላል ከሌሎች ነገሮች ጋር ከተገናኘ የሚል እንትን አለንና ስለዚህ አበክረን ያው ሚዲያዎቻችንም ጭምር የበሽታውን መከላከያ ዘዴ በማስተማር ጭምር ህብረተሰባችንን ዝግጁ ማድረግ ያስፈልገናል በሚል የፌዴራል ጤና ጥበቃ ሚኒስቴር እየሰራ ነው ያለው።
መልካም። በጤና ጥበቃ ሚኒስቴር የሕዝብ ግንኙነት ዳይሬክቶሬት ዳይሬክተር አቶ አህመድ ኢማኑ ለሰጡን ተጨማሪ ማብራሪያ በኢቢሲ ተመልካቾች ስም እናመሰግናለን።
እኔም አመሰግናለሁ።